መቻል የሁላችንም ክለብ። ሀገርና ሰራዊት፣ ሰራዊትና ስፖርት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። ውትድርና በራሱ ከሚጠይቃቸው መስፈርቶች አንዱና ዋነኛው የተሟላ አካላዊና አእምሯዊ ጥንካሬ ነውና ላብ ደምን ያድናል የሚለው ወታደራዊ መርህም አገር በድካምና በጥረት ዋንጫም በብርቱ ስራና መስዋዕትነት እንጂ በምኞት ብቻ ስለማይመጣ ጭምር ማሳያ መሆኑን ልብ ይሏል። መቻል እንደ ስሙ ቻይ መሆኑን በዘመናት መካከል ከሀገር አልፎ በዓለም አደባባይ በተግባር አሳይቷል። በውትድርና ተሰልፎ አገርን ከመጠበቅ ባለፈ በዓለም አቀፍ የስፖርት አደባባይ ላይ በአሸናፊነት ደምቀው የጎሉ ጀግኖች ብዙ ናቸው። ከሀገር ውስጥ እስከ አፍሪካ ሻምፒዮን፣ ከዓለም ሻምፒዮን እስከ ታላቁ ኦሎምፒክ በሜዳሊያ የተንቆጠቆጡ ጀግኖችን አፍርቷል፣ እያፈራም ይገኛል። የመላ ኢትዮጵያውያን መለያ፣ የሰራዊታችን ደግሞ ወካይ የሆነው የስፖርት ክለባችን መቻል ስመ ገናናና የስታዲየሙ ድምቀት ከነበረው የእግር ኳስ ቡድን ጠንካሮቹና የብዙ ዋንጫ አሸናፊዎቹ የእጅና የመረብ ኳስ ቡድኖች ለሀገራችን ስፖርት እድገት የነበራቸው ሚና ከፍተኛ ነበር። ዓለምን ያስደነቁ፣ የሀገርን ሰንደቅ ከፍ ያደረጉ የአጭር፣ የመካከለኛና የረጅም ርቀት ሩጫ ተወዳዳሪዎችን በማፍራት ለሀገራችን አትሌቶች ፈር የቀደዱ፣ የአይቻልምን መንፈስ በዓለም አደባባይ በባዶ እግራቸው ችለው ያሳዩ የጀግኖች ማፍሪያ ሆኖ ቆይቷል። መቻል በሩጫ ውርወራና ዝላይ አንቱታን ያተረፉ፣ በቦክስና በሳይክል ውድድር ከሀገራቸው አልፈው በዓለም አቀፋዊ ውድድሮች የነገሱ ተወዳዳሪዎችን በማፍራት ለሀገራችን ስፖርት የዋለው ውለታ ከፍተኛ ነው። ለዚህም ነው የ80ኛ ዓመቱን ሲያከብር መቻል ለኢትዮጵያ የሚለውን መሪ ቃል ለመጠቀም የወሰነው። መቻል ትንሹ የኢትዮጵያ ማሳያ ነው። ከአራቱም የሀገራችን ማዕዘኖች የተሰባሰቡና በተለያዩ ስፖርታዊ መስኮች የተሰለፉ፣ በሰላማዊው የስፖርት መስክ ተቋምና አገር ወካይ፣ አገር ስትጠቃ ደግሞ ጀግና ታጋይ የሆኑ ውትድርናን ከስፖርት ደርበው የያዙ ጀግኖች ማፍሪያ ማዕከልም ነው። በልዩነቱ ስላለው ውበት፣ በመተባበሩ ስለሚገኘው ድል ማየት የፈለገ የመቻል ስፖርት ክለብን ታሪክንና ደጋፊዎችን ማየት ብቻ በቂ ናቸው። ሰራዊትና አገርን ወክለው የሚወዳደሩ ስፖርተኞች ቃል የገቡላትን ሰንደቅ ዓላማ በዓለም አደባባይ በከፍታ አውለብልበዋል። ጀግኖች ለቃላቸው በመታመን በብዙ ድካምና መስዋዕትነት የሰበሰቧቸውን የድል ምስክር የሆኑ ዋንጫና ሜዳሊያዎች በክለቡ ሙዚየም ትውልዱ እንዲማርበት፣ ስፖርተኞች ደግሞ እንዲነቃቁበት በአግባቡ ተሰንደው ለምስክርነት ተቀምጠዋል። መቻል ለሀገር የዋለውን ውለታ ያህል ባይዘመርለትም ከመላው ሕዝባችን ጋር 80ኛ ዓመት ልደቱን ለማክበርና ክለቡን በሁለንተናዊ መስኩ ለማሳደግ ከፍተኛ ንቅናቄ በማድረግ ላይ ይገኛል። መነሻውና መድረሻውን መስቀል አደባባይ በማድረግ አገር ወዳድ በሆኑ በሁኔታና በጊዜ የማይለዋወጡ ታማኝ ደጋፊዎችን ያሰባስባል ተብሎ የሚጠበቀው የ10 ኪሎ ሜትር ሩጫ ውድድር በተወዳጁ የክለቡ ማሊያ በአዲስ አበባ ጎዳናዎች ደምቆ ሊታይ ቀናት ብቻ ቀርተውታል። መቻል ለኢትዮጵያ የዋለውን ውለታ ኢትዮጵያውያን ደግሞ ወደ ቀደመ ገናና ስሙ ሊመልሱት የተያዘው የድጋፍ ማሰባሰቢያ ቴሌቶንም በቅርቡ ይካሄዳል ተብሎ ይጠበቃል። መቻልን መደገፍ ሀገርን፣ ሰራዊትና ስፖርትን መደገፍ ነውና ከሀገሩና ከሰራዊቱ ጎን የማይለየው ስፖርት ወዳዱ ሕዝባችን ለመቻል ጥሪ እየሰጠ ያለው ምላሽ የሚደነቅ ነው። በተለያዩ ፈታኝ ሁኔታዎች መቻልን በተግባር ችሎ ያሳየን የስፖርት ክለባችን መቻል በአደረጃጀት ተሻሽሎ የራሱ የሆነ አካዳሚ፣ ስታዲየምና ሙዚየም ገንብቶ ለሀገራችን ስፖርት መነቃቃት የመሪነቱን ሚና ለመወጣት የጀመረውን ጥረት ከዳር እንደሚያደርስ አያጠራጥርም። ታላቅ ስምና ዝናውን ለመመለስ ታላቅ ራዕይ ይዞ እየተንቀሳቀሰ የሚገኘው የመቻል የስፖርት ክለብን መደገፍ የሁላችንም ኃላፊነት ነውና ለጥሪው ምላሽ መስጠት ከሁላችንም ይጠበቃል። እሁድ ሰኔ 23 ቀን 2016 ጠዋት 12 ሰዓት በመስቀል አደባባይ በክለባችን ተወዳጅ ማሊያ ደምቀን መቻል ነመኛታ በሚለው ተወዳጅ መዝሙራችንን በጋራ እያዜምን ለክለባችን ያለንን ድጋፍ ለማሳየት ተቀጣጥረናል። ተግባራዊ ድጋፋችን ለምንወደው ክለባችን መቻል ይችላል።